ሕራይ ክቡራት ተኸታተልቲ፣ ከመይ ውዒልኩም? ኩልኻትኩም ክቡራት ኤርትራውያን ከመይ ኣለኹም? ኢትዮጵያውያን ኤርትራውያን ብሓንሳእ። ሕራይ ክቡራት ተኸታተልቲ ከመይ ውዒልኩም? ያው እቲ ዜናታት ከምቲ ዘለዎ እዩ። ግብረ ሽበራ ወያነ እንዳ ተጸፍዐ እዩ፣ እንዳተሃረመ እዩ። ግን ንሳቶም ይሕስዉ ኣለዉ፣ ይሕስዉ ኣለዉ። ጃህራን ፈኸራን ናይ ግብረ ሽበራ ወያነ እዩ። ብዙሕ ሕሶት ይሕስዉ ኣለዉ፣ ግን ዋላ ሓንቲ ኣብ መሬት ሓሶት እዩ ብምሉእ። እንዳተደፍኡ እንዳተደፍኡ ናብ ክልል ትግራይ መከላኸሊ ሰራዊት እንዳኣተወ እዩ። ብዙሕ ዘይንዛረቦ ነገራት ስለ ዘሎ ንሕና ኣይንዛረብን፣ ግን ናይ ሎሚ ኣጀንዳ ናተይ ግብረ ሽበራ ወያነ ትማሊ ናይ ወሎ ከተማ ደሴ ሒዝናያ እንዳበሉ እዮም ዘለዉ። ኣሽንኳይ ደሴ ክበጽሑ ንባዕሎም መእተዊ መውፅኢ ሸጊርዎም እዩ ዘሎ። ወያነ ብዙሕ ግዜ ሰሚዕኩማ እንተ ደኣ ኮይንኩም፣ ብኣምሓርኛ ትህድድ። ብኣምሓርኛ እዚ ተቆጻጺርናዮ፣ እዚ ሒዝናዮ፣ እዚ በልናዮ፣ ከድና፣ መጻና፣ ኣዲስ ኣበባ ኣተና ይብሉ። ብትግርኛ በሎም፣ ኣጆኻ፣ ወዲ ትግራይ ጅግና፣ ወያናይ ጅግና እብሉ። ብእንግሊዘኛስ ሳዕሪ ኣዝማድና ሳዕሪ በልዑ ኣለዉ፣ ይሽገሩ ኣለዉ፣ ቆጽሊ በልዑ ኣለዉ፣ ጠሚና፣ ህዝቢ ኢትዮጵያ ኮስቲሩና እንዳበሉ ይበኽዩ። ረእይዎ፣ ብሰለስተ ቋንቋ ሰለስተ ዓይነት እዮም ዝዛረቡ። ሶ ኩሉ ኤርትራዊን ኢትዮጵያዊን እዚኦም ሰባት ናይ ምልሓስ ሰባት እዮም፣ ናይ ተግባር ሰባት ኣይኮኑን እዮም። ናይ ምልሓስ፣ ብምልሓስ ጥራሕ ዝነብሩ፣ ጅግንነት ዘይብሎም፣ ፈራሓት፣ በጅባጃት፣ ብታህዲድን ብፍኸራን ዝነብሩ እዮም። ኣብ ልዕሊ ህዝቢ ኤርትራ ፈኸራ የለን፣ ጀሃራ የለን። ስለምንታይ? ዕጽፊ ክኽፈል ከም ዝኾነ ስለ ዝፈልጡ። ነዚ ኩሉ ክብርን ሞገስን ዘምጽኣልና ድማ መንግስቲ ኤርትራን ሰራዊት ኤርትራን እዩ። ህዝቢ ኤርትራን፣ ቆራጽ ህዝቢ ኤርትራ፣ ፍሉይ መራሒ፣ ጅግና ሰራዊት ስለ ዘለዎ እዩ። ወያነ ፈራሕ ሰራዊት፣ በጅባጅ መራሕቲ ስለ ዘለዋ ኩሉ ሻዕ ኣብ ውርደትን ኣብ ሕስረትን እዩ። ንሳቶም ኣብ ሕሶት፣ ኣብ ጃህራ፣ ኣብ ፈኸራ ቀዳሞት እዮም። ወያነ ቀዳሞት እዮም። እቶም ደገፍቶም ኣብ ወጻኢ ሰልዲ ስኢኖም ኣለዉ። ሕጂ ቁሩብተይ እንታይ ሽሙ ኢሎም ኣሎ፣ ዝሒሎም ኣሎ፣ ዝግ ኢሎም እዮም። እቲ ኣብ ውሽጢ ዘሎ ትግራይ፣ ኣብ ውሽጢ ትግራይ ዘሎ ድማ ደቁ እንዳጽነቱ እዮም ዘለዉ። ሰለስተ ኣርባዕተ ደቂ ሓሙሻይ እሱ ባዕሉ ኸይድ ወይ ራብዓይ እሱ ባዕሉ ኸይድ። ስድራ ቤት የጽንትዎ ኣለዉ ወያነ። መንግስቲ ኢትዮጵያ ምስ መጽኡ ዱክዕ ኣቢሉ ናብ ሓመድ ቀይሮም ኣሎ፣ ናብ ማዳበርያ ቀይሮም ኣሎ። እሳቶም መጽኡ ይድክዑ፣ ይኣትዉ፣ ይኽስተሩ። እዚ ወታደራዊ ስትራቴጂ በሊሕ መራሕቲ ዘለውዎ፣ ግድፍ ኣቢልካ ከተማ ኣብኡ እትው ኣቢልካስ ድኩዕ ሓደ ከይወፅእ፣ የእትው ኣቢልካስ ድኩዕ ሓደ ከይወፅእ። ኣብ መቐለ ህዝቢ ትግራይ ሕጂ ንመራሕቲ ወያነ ዝፈልጠሉ ሰዓት በፂሑሉ። ሕጂ ስለምንታይ፣ ከመይ፣ ንምንታይ ከምዚ ትብል ትብሉ ንትኾኑ ኢኹም። ግብረ ሽበራ ወያነ ሕጂ ካብ መቐለ ሃዲሙ ንህዝቢ ትግራይ ራሕሪሑ እሱ ኣብ ጎዳጉዲ ኣትው ኣሎ። እዘን ኣየር ናብ መቐለ ምቕጥቃጥ ምስ ጀመራ ህድማ እዩ ኮይኑ ዘሎ ናይ መራሕቲ ናይ ወያነ። ንህዝቢ ትግራይ ገዲፎሞ። ቅድሚ ሕጂ ንህዝቢ ትግራይ ገዲፎሞ 8 ወርሒ ኣብ ጎዳጉዲ ተሓቢኦም፣ ኻላስ ናይ ጽሞና ግዜ ተዋሂብዎም፣ እቲ ሓረስታይ ክሓርስ ተባሂሉ ነቲ ሙሉእ ትግራይ ምስ ተገደፈ ተዓዊትና፣ ከምዚ ጌርና፣ በዚ ኣቲና፣ በዚ ወፂና እብሉ በዓል ምግበ ፈሽፋሽ፣ በዓል ምግበ ፈራሕ በጅባጅ፣ በዓል ጻድቃን ብምርኩዝ እንዳኸደ ፓምፐር ተኸዲኑ እንዳዘረ፣ ንዘረባ ንምልሓስ ግን ቀዳማይ እዩ። ደብረጽዮን በጅባጅ። ደብረጽዮን ሪኢኹማ እንተ ደኣ ኮይንኩም ከምዚ ኢላ እያ ትዛረብ፣ ፈሪሓ እንዳበለት እያ ትዛረብ። ገጻ ንምርኣይ ብሕፍረት መይታ ኣላ። እዚኦም ሕሱራት እዮም። እቶም ዝገደዱ ድማ ኣብ ወጻኢ ኮይኖም በዓል ኣሉላ። ኣሉላ ኣምሓራ እዩ። ኣሉላ ኣዲኡ እያ ትግራወይቲ፣ ኣቦኡ ኣምሓራ እዩ። ግን በዓል ንሱ ድማ ብሽም ህዝቢ ትግራይ ገንዘብ እንዳወሰዱ እንዳበልዑ፣ TMH እሱ እዩ መስራቲ፣ ዋና እሱ እዩ። ካብኣ ሰልዲ እንዳወሰደ እንታይ ገዲስዎ? እዛ ኣብኡ ህዝቢ ትግራይ ህልም እንተበለ እንታይ ገዲስዎ? ዋላ ሓንቲ ኣየእትዎን እዩ። ዋላ ሓንቲ ዘእትዎ ዝምልከቶ ጉዳይ ኣይኮነን እዩ። ሶ ወያነ እቲ እንኮ ናይ ወያነ እቲ እንኮ ዓወታ እንታይ እዩ? ሕሶት። ሕሶት፣ ጃህራ፣ ፈኸራን ታህዲድን። እቲ ቀዳማይ ብልጫ ድማ ናይ ወያነ እንታይ እዩ? ስርቂ፣ ብኽያት፣ ኣሉቐጣን፣ ጥልመት። ብኹሉ እዮም ወያነ ሕሱራት ዝኾኑ፣ ሕልኩሳት ዝኾኑ። ኣብ ዝኸድዎ ቦታ ሕሱራትን ሰረቕትን እዮም ወያነ። ስለዚ ክቡራት ተኸታተልቲ፣ እዚ ስቕ ኢልካ ኣብ ሚድያታት ዘሎ እዚ ሒዝና ከምዚ ኣቲና ከምዚ ወፂና በዚ ኸይድና ዝብሎ ብምሉእ ሕሶት እዩ። መሬት ትግራይ እንዳተታሕዘ ዘሎ፣ ኣብ መሬት ትግራይ ውሽጢ ዘሎ እቲ ኲናት ብሓደ ጎኒ፣ ብሓደ ጎኒ ድማ ኣብ ውሽጢ ክልል ኣምሓራን ኣሎ። እሱ እንዳተደፍአ እዩ ዘሎ፣ እንዳተደፍአ ብጥንቃቐ እዩ ዝስራሕ ዘሎ። እንዳኣተኻ ኣብቲ ውሽጢ ዘሎ ክድን እንዳበልካ ድኩዕ፣ በቲ ትኸይድ ድርኩዕ፣ በዚ ድማ ትገድፈሎም። ስለምንታይ? እንዳኣጽረኻ ትኸይድ፣ እንዳኣጽረኻ። እሳቶምስ ዝመጹ ሰባት እንዳምጻኻ በዚ ዓበይቲ መካይን ብሲኖትራክ እንዳምጻኻ ከምዚ ሓሸዋ ተራግፎ የራግፍዎም ኣለዉ። ገሊኦም ኣብቲ መካይን ከለዉ ድሮን ኣየር መጺአን ኣብኡ ከለዋ ምስተን መካይን ይድምሰስ ኣለዉ። ኣየናዮ እስከ ናይ ወያነ ውግዕ እስከ ኩልኹም ኤርትራውያን ትፈልጡ ኢኹም ወያነ ከመይ ዓይነት በጅባጅ ውድብ ከም ዝኾነ፣ ከመይ ዓይነት ፈራሕ ሓሳዊ ሕልኩስ ውድብ ከም ዝኾነ፣ ለማኒ ውድብ ከም ዝኾነ። እዚ ለማኒ ውድብ ሕጂ ብሕሶት ንሰብ የሳኽሮ ኣሎ፣ የጋግዮ ኣሎ። እቲ ሰብ እቲ ሓቂ ኣበይ እዩ ዘሎ ይብል። በዚ በዓል ቴድሮስ መጺኦም ሓሶት ይብሉና፣ እሳቶም ድማ ወልድያ ገለ መንጣት ኣዲስ ኣበባ ተቆጻጺሮማ ከመይ ይብሉ። ኣዲስ ኣበባ እሳቶም ጽባሕ ክትሰምዑ ኢኹም። ሓደ ናቶም ሓሳዊ ኣዲስ ኣበባ ሓንቲ ባንክ ተሳኢሉ፣ ኣዲስ ኣበባ ወይ ማዘጋጃ ቤት ተሳኢሉ ድማ ኣዲስ ኣበባ ተቆጻጺርና ይብለኩም። እቲ ኣብ መሬት ዘሎ ግን እቲ ሓቂ ዘሎ ካልእ እዩ። ካልእ እዩ። በቲ እንግሊዘኛ ዝዛረብዎ እሳቶም እቲ ሓቂ እሱ እዩ። ኩሎም ናይ ወያነ መራሕቲ ይኹኑ ደገፍቲ ብእንግሊዝኛ ዝጽሕፍዋ እሳ እያ እቲ ሓቂ። ትግርኛን እዚ ኣምሓርኛን ግደፍዎ፣ ሓሶት እዩ እሱ። እቲ ሓቂ ኣብቲ እንግሊዝኛ ዝጽሕፍዋን ዝዛረብዋን ጥራሕ እያ እቲ ሓቂ ናይ ወያነ ዘላ። ስለዚ እቲ ሓቂ ናይ ወያነ ድማ እቶም ሚድያታት ናይ ወያነ ባዕሎም፣ ኣብ ደገፍቲ ናይ ወያነ ባዕሎም እሳቶም ሕጂ እንዳተዛረቡ እዮም ዘለዉ፣ እንዳተዛረቡ እዮም ዘለዉ። ስለምንታይ? ሪኦሞ እዮም፣ ይርእይዎ ኣለዉ፣ ብሓቂ ይርእይዎ ኣለዉ። እቲ ሓቂ ይርእይዎ ኣለዉ። ወያነ ዓቕሚ ከም ዘይብላ፣ ወያነ ሕልክስ ሓሳዊ ከም ዝኾነ፣ ንህዝቢ ትግራይ የጽንት ከም ዘሎ ሕጂ ተረዲእዎም። ሕጂ ምስ ተረድኦም ኩሎም ተጠውዮም ይጻረፉ ኣለዉ። እቶም ገለ ገለ ዘለዉ እዮም። ሕጂ ረእይዎም፣ ስታሊንን ኣሉላን ንጌታቸው ኣይፈትውዎን እዮም። ስለምንታይ? ጌታቸው ሓፍቲ ስታሊን ስለ ዝወሰደ እዩ። ሓፍቲ ስታሊን ድማ ናይ ኣሉላ ሕጽይቲ እያ። ስለዚ ክልቲኦም ረእይዎም፣ እሱ ስለ ዝበደሎም ንዑ ጥራሕ ካብቲ ናይ ወያነ መራሕቲ ሓመድ የብልዕዎ። ካልኣይ እሱ ኣምሓራይ እዩ። ኣምሓራይ ስለ ዝኾነ። ሶ ግብረ ሽበራ ወያነ ቀዳማይ ሓሳዳት እዮም። ካልኣይ ድማ በጅባጃት ፈራሓት እዮም። ውግእ ዝበሃል ወያነ ኣይክእልን እዩ። ህድማ እወ ቀዳሞት ብህድማ ኢዶም ክወሃቡ ከለዉ ድማ ወይ ንሕና ከምዚ ኢሎምና፣ ከምዚ ገይሮምና፣ ኣላሂዮምና፣ ኣላሂዮምና፣ ኣላሂዮምና ኢልካ ምብካይ እዩ። እዚ ሪኢኹሞ ኢኹም በቲ ዓሰብ መጺኡ ንዓሰብ ክሕዝ፣ ዋይ፣ ኣላሂዮምና ይብል ኣሎ፣ የላሂ ኣዲኡ። ግብረ ሽበራዊ ወያነ ትዝክሩ ኢኹም፣ ብዙሓት ኤርትራውያን፣ ብዙሓት ኤርትራውያን ትዝክሩ ኢኹም። ብፍላይ ነባር ተጋደልቲ ዝነበርኩም ምስ ህዝባዊ ግንባር ትፈልጡ ኢኹም። ወያነ ከቢድ ኣጽዋር ተኹሲ ክመሃሩ ናብ ኤርትራ ከይዶም ክንደይ ከም ዘሸገርኩም ትፈልጡ ኢኹም። ደንጎላ ስለ ዝኾኑ ታንኪ ምዝዋር ኣይከኣሉን። በቃ ኸላስ ታንኪ ተዋሂቦም ድማ ነታ ታንኪ ቶግ ምስ በለት ሒዞማ ናብ ጸድፊ ዝኣተው ፈራሓት በጅባጃት እዮም። ሳልሳይ፣ እዚ ቅድሚ ሕጂ እውን ክልተ ሰለስተ ሻዕ ተዛሪበዮ ኣለኹ። ሕጂ እውን ክደግሞ እየ። ምክንያቱም ግብረ ሽበራ ወያነ ልክዑ እንተዘይተዘርብዎ፣ እንተዘይዘክርካዮ ኣይርድኦምን እዩ። ብጸጋም እግሮም ጨርቂ ተኣሲሩ፣ ጨርቂ ዘላታ ጨርቂ ዘይብላ እንዳተባህሉ ዝመሃሩ ዝነበሩ ደንጎላታት እዮም። እቲ ካልእ ናይ መጨረሻ ኣብ መቐለ ስቴድዮም ዝተገብረ ወተሃደራዊ ትርኢት፣ 3 ዓመት ዝተምሃሩ ናይ ወያነ፣ 3 ዓመት ዝተምሃሩ ናይ ወያነ ወተሃደራት የማን ጸጋም ክኸዱ ከሎ ርኢኹም ኢኹም። ክልተ የማና ጸጋማይ እግሪ ዝሓዙ እዮም ዝመስሉ። ኩሎም ክልተ ጸጋም እግሪ ዝሓዙ እዮም ዝመስሉ። ወልገድገድ ሸፈድፈድ ነዚ ጃህራ ረእይዎም 3 ዓመት እንዳበልካ ቦኸኽ ቦኸኽ ተሮግ ተሮግ ሓሰውቲ እዮም፣ ተጃሃርቲ እዮም ንብሎ ነዚ ኢና ንሕና። ነዚ ኢና ንሕና በጅባጃት እዮም፣ ሓንቲ ነገር ወተሃደራዊ ክእለት የብሎም ንብል ነዚ እዮም። ረእይዎም ፍሉይ ሓይሊ፣ ረእይዎም ስፔሻል ኮማንዶ። ስቕ ኢልካ በቃ ጠራዕራዕራዕ ብሉ፣ ዋላ ሓንቲ የለን፣ ዋላ ሓንቲ ነገር የለን። ስለዚ ክቡራት ተኸታተልቲ፣ ግብረ ሽበራዊ ወያነ ኣብ መሬት ዋላ ሓደ ነገር ዝገብሮ ነገር የለን። ብሕሶት እሱ ገና ኣዲስ ኣበባ ክኣትዉ እዮም። ኣዲስ ኣበባ ሓሊፎም ኬንያ ክሕዙ እዮም። ካብ ኬንያ ሶማል ክሕዙ እዮም። ካብ ሶማል ጅቡቲ ክሕዙ እዮም። ብጅቡቲ ጠጠው እዮም። ብሱዳን ገይሮም ኣካቢቦም ንኤርትራ ክሕዙ እዮም ማለት እዩ። በቃ እዚ ብጃህራን ብፈኸራን ክኸውን ስለ ዝኽእል ሽግር የለን። እዚ ኣብ ግብሪ ግን ወያነ እንዳተደምሰሱ፣ ህዝቢ እንዳጽነቱ፣ ህዝቢ ትግራይ ኣብ ከቢድ ጸበባን ሽግርን እዩ ዘሎ። እሳቶም ድማ ኣብ ከቢድ ሕሶትን ኣብ ከቢድ ውርደትን ሕስረትን እዮም ዘለዉ። ሕጂ ካብ መቐለ ሃዲሞም ኣብ ጎዳጉዲ እንዳተሓብኡ እዮም ዘለዉ። ንህዝቢ መቐለ ኣብኡ ገዲፎሞ፣ ራሕሪሖሞ፣ ጠንጢኖሞ። እንታይ ገዲሱና፣ ንምንታይ ድላዩ ዘይኸውን? ደቁ ጥራሕ ይምፅእ፣ ኸላስ በዓሉ መጨረሻ በዓሉ ምፃእ። ተታሒዝና ኩልና ክንጠፍእ ኢና እዮም ዝብሉ ዘለዉ። እዚ ድማ ሕጂ ክንሪኦ ስለ ዝኾንና ሽግር የለን። ክቡራት ተኸታተልቲ ኤርትራውያን፣ ሕጂ ናብ ክቡራት ተኸታተልቲ ኢትዮጵያውያን ተመሊሰ፣ ንኢትዮጵያውያን ኣሕዋተይ፣ እዚ ዘረባ ምክንያቱም ኣገዳሲ ስለ ዝኾነ ብኣምሓርኛ ክደግመሎም እየ። ኤርትራውያን ስለ ተኸታተልኩምኒ የቐንየለይ። ደገፍቲ ወያነ ድማ ጽንሑ፣ ጽንሑ። ብኣምሓርኛ ትሰምዑ ሰባት ብኣምሓርኛ ተኸታተሉ። ስለምንታይ? ውርደት ናትኩም፣ ሕስረት ናትኩም ስለ ዝኾነ፣ ውርደት ናትኩምን ሕስረት ናትኩምን ክነጋልጾም ኢና። የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ እንዴት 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 ዋላችሁልኝ? አሸባሪው ወያኔ እንደ እስስት ከለሩን ይቀያይራል፣ እንደ እስስት ይገለባበጣል። እና በሶስት ቋንቋ ነው አሁን ያለው። አንደኛው ቋንቋ አማርኛ ነው። በአማርኛ ሲሆን ፉከራ፣ ይሄን ቦታ ያዝን፣ ይሄንን አደረግን፣ እንደዚህ በል፣ እንደዚህ ሆነ፣ በዚህ ወጣ፣ በዚህ ወረደ፣ TDF እንደዚህ አደረገ፣ TDF በሰማይ በረረ፣ TDF እንደዚህ አድርጎ አዲስ አበባ ገባ፣ TDF ኬንያን ያዘ፣ TDF ምናምን ይላሉ በአማርኛ። በትግርኛ በላቸው፣ ወያኔ ወያኔ ታሸንፋለች፣ ትግራይ ታሸንፋለች፣ ትግራይ እንደዚህ ነው፣ ትግራይ የዓለም አንደኛ ጀግና ነች፣ ትግራይ ማለት ወያኔ ማለት እንደዚህ ነው። በቃ የሌለ ስጥ እንግዲህ ይጀምራሉ። በእንግሊዘኛ ሲሆንስ ዘመዶቻችን አፈር እየበሉ፣ ሳር እየበሉ፣ ቅጠል እየበሉ እንደ እንስሳ ናቸው። ሰራዊታችን ተደመሰሰ፣ ህዝባችን ጠፋ፣ ዘራችን እንደዚህ አለ፣ ኧረ በእናታችሁ ድረሱልን እያሉ በለቅሶ በዋይታ ይለምናሉ። እውነተኛው እንግሊዘኛው ነው። እውነተኛው እንግሊዘኛው ነው። ትግርኛውና አማርኛው እሱ የውሸት ነው፣ የውሸት ነው።
ትግርኛውና አማርኛው የውሸት ነው። እንግሊዘኛው ግን በትክክል ትክክለኛ ነው። አመድ እየበሉ ነው። መከላከያ ሰራዊታችን እስኪበቃቸው እያሻቸው ነው። በቃን እስኪሉ ድረስ እያሻቸው ነው። የአማራ ልዩ ኃይል፣ የአማራ ሚሊሻና ፋኖ ወያኔን እያርገበገበ ነው ምድር ላይ። እውነታው የሚታየው ይሄ ነው። አየር ኃይላችንም ደግሞ በሰማይ ላይ እያንጃበበ ወያኔን እየቀጠቀጠ ነው። እውነታው ይሄ ነው። አሸባሪ ወያኔ ሁለት መልክ ነው ያለው። አንደኛው መልክ በውሸት፣ በጉራ፣ በፉከራ አንደኛ ነው። ሁለተኛው ደግሞ በልምምጥ፣ በመስረቅ፣ በማጭበርበር፣ በማታለልና ባንዳ በመሆን አሁንም አንደኛ ነው። ወያኔ በእነዚህ በሁለቱ እየተካነ ነው። በሁለት ነገር ደግሞ ወያኔ ቅዘናም ነው። አንደኛው በወታደራዊ ስራ ላይ ወያኔ እልም ያለ በጭባጫና ወራዳ፣ ውሸታም፣ ፈሪ፣ ቅዘናም ነው። ሁለተኛው በወታደራዊ ስልጠና ወያኔ በወታደራዊ ስልጠና ባልጩት ድንጋይ ነው ወይ አለት ነው፣ አይገባቸውም። 100 ዓመት የወያኔ ብታሰለጥናቸው አይችሉም። ለምሳሌ ኤርትራ ውስጥ ትላንትና ተናግሬያለሁ፣ ዛሬም ደግማለሁ። ድሮ በረሃ እያሉ የሻዕቢያ ሊያስተምራቸው የተወሰኑ ሰዎች ከባድ መሳሪያ እንዲማሩ ተላኩ። ቢሏቸው ቢሏ አይገባቸውም። በቃ ተው፣ እኛ በቃ ይህንን ራሳችን እንሰራለን፣ ዞር በሉ አሏቸው። ታንከኛ ታንክ ሲሰጣቸው ተኩስ ሲጀመር ታንኩን ይዘው ገደል የገቡ። ሶስተኛ ካፒቴን ተንኮሉ፣ ማን ተንኮሉ እንደሚባል አላውቅም። እሱ አሰልጣኝ ነበረ የአየር ኃይል። ሊያሰለጥናቸው አውሮፕላኑ ሲበር የሚያስታውኩ ቅዘናሞች ፈሪዎች ናቸው። አራተኛ የዛሬ 3 ዓመት አይታችኋል። 4 ዓመት አካባቢ፣ 3 ዓመት ከምናምን እስከ 4 ዓመት አካባቢ ይሆናል። የመቀሌ ስቴዲየም ላይ ያሰለጠኗቸውን የትግራይ ልዩ ኃይል፣ የትግራይ ስፔሻል ኮማንዶ፣ የትግራይ ቅብርጥሴ፣ የትግራይ ቅብርጥሴ እያሉ ሲያሳዩን የነበሩ ሰዎች አይታችኋቸዋል። ሁሉም ወታደራዊ ትርኢት ሲያሳዩ ሁለት ግራግር ይዘው ነው የሚመስሉት። ሽብልቆች ናቸው። የሆነ ውልችም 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 እያሉ ነው የሚያሳዩትና አንዱ ከአንዱ ጋር አይገናኝም፣ አይገናኝም። ይሄ የተለየ ሰራዊት ይሄ አስታውሱ፣ ወደ ኋላ ተመለሱ። እነዚህ ድንጋይ ራሶች ናቸው። አረ ድንጋይ አይደሉም፣ አለቶች ናቸው። አይገባቸውም፣ አይገባቸውም። አሁንም 2 ቀን 3 ቀን የተማረ፣ አንዳንዱ ጭራሽ አልተማረም። አምጥተው እንደ አሸዋ ያራግፏቸዋል። መከላከያ፣ የአማራ ልዩ ኃይል፣ ፋንዬ እጭድ አድርጋቸዋል። አምጥተው እንደ ኮረት ያራግፏቸዋል። አሁንም አንጥፈው ደግሞ እንደ አስፋልት ይዘረጓቸዋል። አምጥተው እንደ ኮብልስቶን ያራግፏቸዋል። መከላከያ ሰራዊታችን፣ ልዩ የአማራ ልዩ ኃይልና ፋኖ በደንብ አስተካክሎ የውስጥ ለውስጥ መንገድ አስፓልት ያደርጋቸዋል። ይሄ እውነት ነው። ይሄ ነው የምናየው። አሁን ደግሞ ደሴና ኮምቦልቻ እንገባለን ተብሎ እርጉዝ ሳትቀር፣ እርጉዝ ሳትቀር፣ አካለ ስንኩል ሳይቀር እቃ ሊዘርፉ ከደሴና ኮምቦልቻ ዝግጁ ነበሩ። ወያኔ ዋሽቶ ወንድ ወንድ መስሏቸው፣ ወያኔ ወንድ መስሏቸው። በጣም ነው የሚያሳዝነው። እጅግ በጣም ነው የሚያሳዝነው። ይሄ ግን ወያኔ የትግራይን ሕዝብ ሂሳብ እያወራረደ እንደሆነ የትግራይ ሕዝብ ማወቅ አለበት። ወያኔ የትግራይን ሕዝብ ይዤው አብሬው እጠፋለሁ እንዳለ የትግራይ ሕዝብ ማወቅ አለበት። ሌላው ወያኔ ለትግራይ ሕዝብ ምንም ደንታ የለውም። ምክንያቱም አሁን መቀሌ ሲደበደብ ጠቅላላ የወያኔ አመራሮች የትግራይን ሕዝብ ጥለውት ነው የወጡት። ጥለውት ነው የሚወጡት። ምክንያቱም ወያኔ እንደዚህ ነው። ለጊዜው ይጠቀምብሃል፣ ከዛ ጥሎ ነው የሚሄደው። ጥሎ ነው የሚሄደው። ከወያኔ ጋር ሊነጋገር ሊስማማ፣ ሊተባበር የሚችል ሰው ካለ ተሸውዷል፣ ተሸውዷል። ወያኔ እነዚህ ሁሉ የነገርኳችሁ ነገሮችን ደምራችሁ ምን አይነት ሰው ነው ወደሚለው ስንመጣ፣ ወያኔ አንድ የማይረባ የዲቃላ ስብስብ ያለበት፣ ከአማራና ከኤርትራ የተዳቀለ የዲቃላ ስብስብ ያለበት፣ የትግራይ ሕዝብ ለሱ ምንም ያልሆነ፣ የትግራይን ሕዝብ ይዞ ሊጠፋ የመጣ ዲያብሎስ ወይ ደግሞ ምን ምን ስም እንደምለው አላውቅም ድርጅት ነው። በጣም ፈሪዎች ስለሆኑ፣ በጣም ራሳቸው ወዳዶች ስለሆኑ፣ የፈለገ ሰው ይጥፋ እኛ ብቻ እንኑር የሚል አንድ ጥንጥዬ group ነው። ወያኔ ለምንድን ነው ሻዕቢያን እንደዚህ? ፈጣሪን አይፈራም። ሻዕቢያ እንደሚፈራው፣ ኢሳያስን እንደሚፈራው ፈጣሪን አይፈራም ወያኔ። ለምን? ለምን? አይቀጡ ቅጣት ስለሚቀጧቸው። ወያኔ የሚፈልገው ይህንን ነው። ስለዚህ መከላከያ ሰራዊትና ፋኖ፣ የአማራ ልዩ ኃይል ይህንን ተግባራዊ ብቻ ማድረግ ነው የሚጠበቅበት። አይቀጡ ቅጣት ስትቀጣው የዛን ጊዜ ነው ወይኔ እናቴ የሚለው። ቀና ብሎ አያይም። አሁን ወደ ኤርትራ ቀና ብሎ ያያሉ ወያኔ? አያዩም። ዝንተ ዓለም አያዩ። ምክንያቱም የሚያርፍባቸውን ዱላ ያውቃሉ። የኤርትራ መንግስት ማንንም አይፈራም፣ ማንንም ደግሞ አይሰማም። የሚሰማው ራሱንና ህዝቡን ወዳጁን ብቻ ነው። ለዚህ ወያኔ አደብ ይዛ አፏን ይዛ ዝም ያለችው ለዚህ ነው። አንዳቸው ስለ ኤርትራ ሲናገሩ ሰምታችኋል። ፕሬዚዳንት ኢሳያስ አፈወርቂ እኛ ሉዓላዊነታችን ከተነካ ማንም ማንም ሊያስቆመን አይችልም ብሎ ስለተናገረ ብቻ አፋቸው ጸጥ። ምድረ ቅዘናም ሁሉ፣ ምድረ ቅዘናም ሁሉ፣ በፓምፐር የሚሄዱ መሪዎቻቸው፣ ህጻናትን የሚደፍሩ መሪዎቻቸው ይዘው እነዚህ ከኋላ ሆነው ሆ ሆ የሚሉት ያሳዝናሉ። ሌላው አማራ ክልል ገብቶ በተለይ ደሴ ሱቅ ዝጉ፣ መጣባችሁ፣ ትራንስፖርት እንዳትሰሩ እያለ የሚያስፈራራው ይሄ የወያኔ ጀሌ ነው። ይሄ እንዳትጠራጠሩ፣ የወያኔ አቃጣሪ ነው። ከወያኔ ጋር ጥሩ ግንኙነት ያለው ሰው ነው። ይህንን ነው ማስወገድ ያለባችሁ የአማራ ክልል። ምክንያቱም እነዚህ ናቸው፣ እነዚህ ባንዳዎች ናቸው በፕሮፓጋንዳ ህዝቡን እያሳከሩ ችግር ውስጥ እንዲወድቅ የሚያደርጉት። ህዝቡም የት ነው የሚሄደው? እስከ ከደሴ ሸሽቶ ኮምቦልቻ ሊገባ ነው። ከኮምቦልቻ ሸሽቶ ደብረ ብርሃን ሊገባ ነው። ከደብረ ብርሃን ሸሽቶስ አዲስ አበባ ሊገባ ነው። የት? ከዛ ኬንያ ሊሄድ ነው። ንብረትህን አንድ የማይረባ ፈሪ ቅዘናም በጅባጃ ድርጅት ትተህለት ትወጣለህ። በተለይ ወጣቶቹ፣ በተለይ ወጣቶቹ፣ በተለይ ወጣቶቹ ከዚህ ከደሴ መጥተው ተፈናቅለው ያሉ ወጣቶች የአማራ ክልል መንግስት ራሱ የኢትዮጵያ መንግስት ለምንድን ነው አፍሶ ወስዶ እዛው መልሶ የማይከታቸው? ቁጭ ብሎ ደሴ ከተማ በእርዳታ ይወስዳል። በእርዳታው ሄዶ ቢራ ይገዛል። ቢራውን ቁጭ ብሎ ይጠጣል እዛ ጫቱን እየቃመ። ወያኔ እኮ ይሄንን አማራ ህዝብ ላይ ቆይቷል ከሰራ። የአማራ ህዝብ በጫት ትግራይ ጫት እንዳይገባ አደረገ። አማራ ክልል ግን ጫት ሁሉ እንዲበቅል አስደረገ። ለምን? የአማራን ህዝብ ለማዳከም ሆን ተብሎ የሰራው ስራ ነው ወያኔ። ስለዚህ የአማራ ክልል በተለይ እንደዛ አይነቶቹን ወጣቶች በወሬ የተዘፈቁ፣ በወሬ ድንብርብራቸው የሚወጣውን ወስዶ ልዩ ኃይል አስገብቶ ከፊት ግንባር ማድረግ ነው። ይሄ ነው መፍትሄው። መፍትሄው ለወያኔ ይሄ ነው። ወያኔ አንዲት ማትረባ፣ አንዲት ማትረባ ቁንጫ ድርጅት ነው። ቁንጫ፣ ፈሪ፣ ቅዘናም ድርጅት ነው። ይህን ፈሪ ቅዘናም ድርጅት ቦታ ሰጥተን ለነሱ ይህን ያህል ጊዜ ሲዋሹ ውሸታቸውን የምናንጸባርቅበት፣ የእነሱን ውሸት የምናሰፋበት መሆን የለበትም። እኛ ሁላችን በሙያችን ጎበዞች ነን። ሁሉ ሰው መከላከያም በሙያ ጎበዝ ነው። መልቀቅ ካለበት ይለቃል። ደሴም መልቀቅ ካለበት ይልቀቅ፣ ችግር የለውም። እሱ የሚያመቸው ቦታና የሚያመቸው ሰዓት መጥቶ ይደመስሳቸዋል። ቦታ መያዝ እኮ ድል ማድረግ አይደለም። ይሄ ከኤርትራ ህዝብና መንግስት መማር ይቻላል። የኤርትራ ህዝብና መንግስት ባድመ ለ20 ዓመት ተይዞ የትም አልሄደም።
ከዛ በኋላ መጥቶ ወሰደው። ይሄ ነው፣ የትም አይሄድም። ሱዳን የኛ መሬት ይዛለች። ምን ሆነ? አለ እኮ መሬታችን። ነገ ሄደን እንቀማታለን። ግን ዋናው ምንድን ነው? እዛ ውስጥ የሚደመሰሰው ኃይል ነው ዋናው። እዛ ውስጥ የሚደመሰሰው ኃይል ማሰብ፣ ማስተዋል። 50,000 ኃይል መቶ 50,000 ድባቅ ከተመታ ከዚህ የበለጠ ምን አለ? ሌላ ይገለብጥና እንዳሸዋ ደግሞ ይሄዳል። እሱን ደግሞ ታቦካና ከሲሚንቶ ጋር እንደገና ሌላ ጠጠር ሲመጣ ጠጠሩን፣ አሸዋውን፣ ሲሚንቶን አብኩተህ ምን ታደርገዋለህ? ሊሾ ታደርገዋለህ። አሁን ያለው እሱ ነው። ሊሾ እየተደረገ ነው። ሌላው ኮብልስቶን ይመጣል ደግሞ ኮብልስቶን ያራግፋሉ። መንደር መንደር ቤት መንገድ ትሰራበታለህ። ይሄ ነው ወያኔ። አሁን በአሁን ሰዓት የሀገር ማዳበሪያ ነው እየሆነ ያለው። የሀገር አስፋልት ነው እየሆነ ያለው። የወያኔ ታጋዮች ይመጣል፣ እዛ ይሞታል። አንድ ሰው አያነሳውም። ሲፈልግ አሞራ ይብላው፣ ሲፈልግ ፀሐይ በልቶት ይፈንዳ፣ ሲፈልግ እንደፈለገ ይሁን እና ይሄ የሆነ መከላከያን ሰራዊት መናገርና መከላከያን ሰራዊት ወይ የአማራ ልዩ ኃይል ፋኖን መናገር አይገባም። ፋኖ የሚችለውን እያደረገ ነው። የአማራ ልዩ ኃይል የሚችለውን እያደረገ ነው። መከላከያም እንደዚሁ እያደረገ ነው። ድል እያደረጉ ነው። እያሸነፉ ነው። ወያኔ እየተሸነፈ ነው። በእንግሊዘኛ እውነት እየተናገረ ነው። በትግርኛና በአማርኛውን አትዩት፣ እንግሊዘኛውን ብቻ እዩት። ስለዚህ የተከበራችሁ አድማጮች፣ ወያኔ ማለት አንድ የማይረባ የማይረባ ፈሪ ፓምፐር እየለበሱ የሚሄዱ ቅዘናሞች ናቸው። ሲናገሩ ሲሉ ታዩት። ምግበን እዩዋት እስኪ። ምግበ ጦጣ ያለችው ሽሬ ነው። በሽሬ ነው በፊት የነበረችው ግንባር። ለኤርትራ በጣም ቅርብ ቦታ ነው እሱ። ተሳስታ ወደ ኤርትራ አተኩስም። ለምን ታውቃለች። እነዚህ ቅዘናሞች ጊዜና ወቅት እያዩ በወሬ ሰውን እያሳከሩ ድል ለማድረግ የሚፎክሩ ቅዘናሞች ናቸው። እነዚህን እየሰማን በተለይ አጠገባችን እኔ አንድ ለነገሩ እኔ ጋር ተጠግቶ ማያውቅም የወያኔ አቃጣሪ፣ ምክንያቱም በሩቁ ነው። እኔን ተጠግቶ በስህተት ተጠግቶ ስለ ወያኔ ቢናገረኝ እኔ እንጃ፣ እኔ ባገኘሁት ነገር ነው የምበረግደው። ባንዳ አልፈልግም። እኔ መጥቶ ህዝቤን የሚረብሽ ሰው አልፈልግም። መጥቶ ህዝቤን የሚረብሽ ሰው አልፈልግም። ማንም ማንም ይሁን ማን የሚያወራኝ ከሆነ ስለ ህዝቤ ጥሩ፣ ስለ እኔ ጥሩ፣ ስለ ሰላም፣ ስለ ፍቅር፣ አብሮ በጋራ ስለመኖር፣ አብሮ በጋራ ስለማደግ ካወራኝ እኔ በጣም ደስ ይለኛል። መጥቶ ደሰ ሊያዝ ነው ካለኝ ግን እናት አፈር ድሜ ትብላ ነው የምለው። እናቱ አፈር ድሜ ትብላ ነው የምለው። እንደዚህ እያለ አጠገብህ መጥቶ የሚናገር እኮ በጣም ንቆሃል፣ በጣም አዝቅጦሃል። ማን ነው እሱ እንደዚህ የሚናገረው? ሲጀምር እሱ ማን ነው እንደዚህ የሚናገረው? ማን ነው? አንድ ቆሻሻ ለማኝ የነበረ፣ በልመና እድሜ ልካቸውን ያሳለፉ፣ እርዳታ፣ ግማሽ የትግራይ ህዝብ እኮ በእርዳታ ነው ያለው። በማን ሰበብ? በወያኔ ሰበብ። ወያኔ ህዝቡን እንዳይሰራ እንዲለምን ብቻ አደረገው። ለማኝ እንዲሆን ብቻ አደረገው። ለትግራይ ህዝብ እኮ ወያኔ ምንም እኮ አልጠቀመም። የትግራይ ህዝብ ለወያኔ ለማኝ እንዲሆን ብቻ ነው ያደረገው። ኢትዮጵያን ደግሞ በዓለም አደባባይ ለማኝ ድሃ እንድትባል ያደረገው ደግሞ ይኸው ወያኔ ነው። ይሄ እኮ መንግስቱ ኃይለማርያም በግልጽ ተናግሮታል። ከዛ ክልል እኮ የሚመጣ አንድ ነገር የለም፣ እብነ በረድ ነው። ወርቅ ከባድመ ትመጣ ነበረ። ያቺም ደግሞ የሱ ነፍሱ ወሰዳት መሬቱ ስለሆነች። ያላቸው ምን አላቸው? እስኪ ትግራይ ውስጥ ምን አለ? እስኪ እውነት እንነጋገር፣ ምን አለ? እስኪ ይገንጠሉ፣ ጥርግ ይበሉ። ምን ይዘው ነው የሚገነጠሉት? ይሄንን እኮ ያውቃል ወያኔ። ስለሚያውቅ አይፈልግም። ኤርትራን ነው የሚያየው። ኤርትራ ማዕድን አለ፣ ነዳጅ አለ፣ ፖታሽ አለ፣ ምን የሌለዋል? የተከበረ ድንጋይ አለ። 70፣ 95፣ 97% የተከበረ ድንጋይ ኤርትራ ውስጥ አለ። ለዚህ ነው ወያኔዎች አይናቸው ኤርትራን እንደዚህ እያሉ የሚፈልጓት። የለም፣ የለም፣ አይገኝም፣ እሱ አይገኝም። እሱ የኤርትራኖች ነው። በቃ እነሱ እግዚአብሔር ሰጥቷቸዋል። በሰጣቸው እንደፈለገ ይኑሩ። እድላቸው ነው። ምን ይደረግ? እናንተ ያላችሁበት ሀገር ምንም ነገር የለም። እነሱ ደግሞ ያሉበት ሀገር ደግሞ ሲሳይና ሀብት ነው ያለው። ለምን? ንጹሖች ስለሆኑ፣ ደጎች ስለሆኑ፣ ጠብ ዱላ አይፈልጉም። ሰላም ነው የሚፈልጉት። ተንኮል የለም፣ ክፋት የለም። እናንተ እኮ በእናታችሁ ወያኔ እኮ ኧረ ተውን ተውን፣ አታናግሩን። በክፋት የተተበተባችሁ፣ በተንኮል የተተበተባችሁ፣ በምቀኝነት የተተበተባችሁ፣ ቡዳ የሰውን እንትን የምታዩ፣ የራሳችሁን ተመስገን እንኳን የለም እኮ፣ ተመስገን እንኳን የለም። ወያኔ እኮ ተመስገን ሲል ሰምቼው አላውቅም። እኔ ይህ ሁሉ ሀብት ሲዘርፍ አንድ ቀን ተመስገን ሲል፣ እግዚአብሔርን ሲያመሰግን አይቼ አላውቅም። ህዝቡን ሲያመሰግን እንኳን አይቼ አላውቅም። አሁን የእጁን አግኝቷል፣ የእጁን አግኝቷል፣ የእጁን አግኝቷል። ወያኔ እየተቀበረ ነው። ስለዚህ ባካችሁን የእነሱን ወሬ እየሰማን፣ የእነሱን ወሬ እየሰማን ለወያኔዎች መቀለጃና መጫወቻ አንሁን መልእክቴ ነው። መከላከያ ሰራዊታችን እየገፋ የትግራይ መሬት እየገባ ነው። ተወደደም ተጠላም ነገ ሁሉንም ትሰሙታላችሁ። አስፈላጊ በሆነ ሰዓት ሁሉም በእያንዳንዱ ይወጣል። አሁን ለጊዜው በሚስጥር የሚያዝ በሚስጥር ይያዛል። መከላከያ ሰራዊታችንን እያመሰገንን፣ የአማራ ልዩ ኃይል፣ የአማራ ፋኖን እያመሰገንን፣ ወያኔ እየተደመሰሰ ነው። በእንግሊዝኛ የሚናገሩትን ብቻ አዳምጡ፣ ሌላውን ተዉት። ይሄ አማርኛና ትግርኛውን ተዉት። ይሄ በሎ ተዓዊትና፣ ወያነ ንቅድሚት፣ ኣዲስ ኣበባ ሒዝና ክብርታት እያሉ የሚፎክሩትን ተዉት። እሱ አዲስ አበባን ቢይዟት እኔ ችግር የለብኝም። አንድ ነገር ልንገራችሁ፣ የተወደዳችሁ የተከበራችሁ ኢትዮጵያውያንና ኤርትራውያን፣ ወያኔ ያለው ህዝብ ከ5 ሚሊዮን ህዝብ በላይ አይሆንም። ይሄ 5 ሚሊዮን ህዝብ 130 ሚሊዮን ህዝብ መሀል ላይ ሲገባ ምን እንደሚሆን እወቁት። ሁልጊዜ ወደ ውስጥ በገባ ቁጥር ራሱን እያጠፋ እንደሄደ ነው እወቁት። ራሱን እያጠፋ ነው የሚሄደው፣ እየተዋጠ ነው የሚሄደው። በዛ ደግሞ ሻዕቢያ አለ። ሻዕቢያ አዲስ አበባ ሊመጣ ወያኔ እየገፋ ቢመጣ በዛ በኩል ይመጣበታል፣ አይቀርማ። ምክንያቱም ወያኔ አስጊ ነው ለኤርትራ። በአሁኑ ሰዓት ግን አስጊ አይደለም። ምክንያቱም አንድ የተሽመደመደ፣ መራመድ የማይችል፣ ማሰብ የማይችል፣ መሄድ የማይችል፣ መቆም የማይችል ድርጅት ስለሆነ የኤርትራ መንግስት ወደ ልማት ገብቷል። እንበልና ወያኔ እየገፋ አማራ ክልልን አለፈ እንበል። ሰራዊት እኮ እየተዋጠ ነው የሚሄደው። በአማራ ክልል ውስጥ እየተዋጠ ነው የሚሄደው። እየተዋጠ እየተዋጠ ነው የሚሄደው። እሱ በገባ ከትግራይ በራቀ ቁጥር እየጠፋ ነው የሚሄደው። 3 ሚሊዮን ሰራዊት ይዞ ቢገባ ወደ ኢትዮጵያ፣ አማራ ክልል ያለው 40 ሚሊዮን እንበለው። 3 ሚሊዮን እና 40 ሚሊዮን እንዴት ነው የሚቻቻለው? ዝም ብለህ በድንጋይ በኮብልስቶን እንኳን ዝም ብለህ ብትመታው እኮ በሙሉ ያልቃሉ። እነዚህ ሰዎች የወታደራዊ ስትራቴጂ የሚባል፣ ደጀን የሚባል፣ የወታደራዊ ሳይንስ የሚባል አያውቁም። ወታደር እኮ ደጀን ያስፈልገዋል። ደጀን ከኋላው ከሌለ ከኋላው ዞሮ ይመታዋል። ከኋላ ዞሮ ይመታዋል። እስኪ አስቡት፣ የወያኔ 3 ሚሊዮን ሰራዊት ይዛ ብትገባ፣ የአማራ ክልል ስታልፍ ገና ከቀበረበት የአማራ ህዝብ መሳሪያውን አውጥቶ ከኋላ መምታት እኮ ነው። የለም፣ ትግራይ ባዶ ነው የምትሆነው። ገብቶ ሻዕቢያ ገብቶ ሰብሮ ገብቶ ይይዘዋል። ባዶ ሀገር ያገኛል። እነዚህ ሰዎች ምንድን ነው፣ ዕቃቃ ነው ወይ? እንዴት ነው የሚያስቡት? ድንጋይ ራሶች ናቸው የምላቸው ለዚህ ነው፣ የተከበራችሁ አድማጮች። ስለዚህ ይሄን ያዙ፣ ይሄን ያዙ፣ ተዉት እሱን። የአማራ ህዝብ ወያኔን በጣም ነው የሚጠላው። ወያኔ ደግሞ የአማራን ህዝብ ለማጥፋት የማያደርገው ነገር የለም፣ የማያደርገው ነገር የለም። ስለዚህ ከመጥፋት ማጥፋት ነው የሚመረጠው። ማጥፋት፣ እኔ ከምጠፋ አጠፋዋለሁ። እሱ እኔን ላጠፋ ሲመጣኝ እኔ ዝም ብዬ ቁጭ ብዬ የማይበት ምክንያት የለም። ይሄ ነው። አሁን ወያኔ ሁልጊዜ ወደ አማራ ክልል ውስጥ በጠለቀ ቁጥር ራሱን አዘቅት ውስጥ እየከተተ ነው የሚሄደው። ራሱን አዘቅት ውስጥ እየከተተ ነው የሚሄደው። ራሱን እያጠፋ ነው የሚሄደው። 130 ሚሊዮን 3 ሚሊዮን ገብታ ምን እንደምትሆን አስቧት እስኪ። እንዴ፣ ገና ኦሮሚያ ክልል ሲደርስ፣ አልፎ አልፎ ኦሮሚያ ክልል ሲደርስ አለቀለት ወያኔ በቃ። ከጀርባው ዝም ብለህ በኮብልስቶን እያነሳ ብትደገድገው ከፊት ለፊት ሰራዊት ቢመጣበት ቻው፣ መሸሻ እንኳን የላቸውም። ሸሽተው የሚደበቁበት ቦታ እንኳን የላቸውም።
እባካችሁን በዚህ አይን እንየው። ዝም ብለን አንረባበሽ። ዝም ብለን አንረባበሽ። ዝም ብለን እንትን አንበል። ይሄን ተያዘ ይያዝ፣ ገጠም ይምጣ፣ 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 ወደዚህ ይምጣ። እዛ ውስጥ ሰምጦ ነው የሚቀረው። ልክ ጭቃ፣ በጣም ብዙ ጭቃ በረገጥከው ቁጥር ውስጥ እየሰመጥክ አይደል የምትሄደው? ወያኔ ወደ አማራ ክልል እየገፋ በመጣ ቁጥር ራሱ እየሰመጠ ነው የሚሄደው። መመለሻ የለውም። መደበቂያ እንኳን የለውም። መደበቅ እንኳን አይችልም። ስለዚህ በዚህ ነው መከላከያ ሰራዊት የሚሄድበት መንገድ የራሱ ስልት ስላለው ይሄንን ስራ ለእሱ እንስጠው። የአማራ ልዩ ኃይል፣ ሚሊሻ በሙሉ እነዚህ ምን እየሰሩ እንደሆነ እነሱ ራሳቸው ያውቁታል። ስራውን ለእነሱ እንተው። በሚዲያ ላለው ሁላችን መታገል እንችላለን። ሁላችን፣ ሁሉ ኢትዮጵያዊ መታገል እንችላለን። አሁንም እየታገለ ነው ኢትዮጵያዊ በሙሉ በትዊተር በምን በምን እያሯሯጣቸው ነው። ከጨዋታ ውጭ ነው ያወጣቸው። ትንሽ ይቀራል። እነሱ ቶሎ ነገሮችን፣ የውሸት ነገሮችን ቶሎ የማባዛት እንትን አላቸው። እኛ ግን የመዘግየት ባህሪ አለ። ያ እንዳይሆን እኛ ከነሱ መፍጠን አለብን። ከነሱ መፍጠን አለብን። ሚዲያዎችም ቶሎ ቶሎ፣ ሁሉም ሰው በእንትኑ ቶሎ ቶሎ መናገር አለበት። እነሱ ይቀደዳሉ፣ ይተረከካሉ እንደ ጣቃ። እኛ ደግሞ እናጋልጣለን። ይሄን ያለው በቃ። ስለዚህ የተከበራችሁ ወንድም እህቶቼ፣ ይሄ ነው የዛሬው የነበረኝ የኔ ሀተታ። እናንተም የየራሳችሁን ጨምራችሁ መከላከያ ሰራዊትን እንደዚህ ነው እያላችሁ ያልሆነ ስም ባትሰጡ የተሻለ ነው። ስራውን ለእነሱ ተውላቸው። በቃ ይህን ያዘ ያዝ፣ ችግር የለም። የተለቀቀለት ምክንያት ይታወቃል። የሚያቆም ማን ነው? መከላከያ ነው። ስለዚህ ተዉ። ሻዕቢያ ምን ያደርጋል መሰላችሁ? አንድ ኦፕሬሽን ለምሳሌ ከረን እንበል። ከረን ዛሬ ይዘን ማድረግ ያለብን ነገር እናደርጋለን ካሉ ይይዙና የሚፈልጉትን ነገር አድርገው ያለ አንድ ጥይት ተኩስ ለቀው ነው የሚሄዱት። ለምን? እነሱ የሚፈልጉት ዓላማ አላቸው። ሻዕቢያ አንድ ጊዜ አስመራ ኤርፖርትን ስድስት ይሁኑ ዘጠኝ I don't know አላውቅም፣ ሲመቱ እኔ የዛን ጊዜ በጣም ሕፃን ልጅ ነበርኩኝ። ከአዲስ አበባ በይለፍ አስመራ ሄድኩኝ። በይለፍ እኔ አንድ ጀርመን የሚባል ልጅ ነበረ፣ አሁን አስመራ ነው ያለው፣ እና እሱ አንድ ላይ እዛ ሄድን፣ ወደ ሱዳን ለመሄድ ማለት ነው። እነዚህ ስድስት ወይ ዘጠኝ እንደው 20 አይሞሉም ልጆቹ፣ የመጡት ልጆች ቤት እንደገቡ አናውቅም። ገብተው ብቻ ያንን አየር መንገድ ውስጥ ያለው አውሮፕላን ዶግ አመድ አድርገውት ወጡ። ቀውጢ ነው የሆነው እዛን ጊዜ ከተማው አመድ ነው ያደረጉት። የዛን ጊዜ እኔ በጣም ጩጬ ስለነበርኩኝ ብዙ እንትን አላልኩም፣ አልታወቀኝም። መንግስትም ብዙ የደርግ መንግስት ያው ህጻናቱ ስለነበረን ብዙ ለእኛ ትኩረት አላደረገም። ሁለተኛ አማርኛ ተናጋሪ ስለነበርኩኝ የብሔራዊ ውትድርና ሄዱ ከእኛ ሰፈር ምናምን ነበሩና እነ መንግስቱ እነ ተክለአብ ግደይ የሚባሉ ልጆች ነበሩና እነሱ ያው አብረን ስለምንዞር እንደ ወታደር አድርገውም ወይ የወታደር ልጅ አድርገው ያዩኛል ልበል፣ I don't know አላቅም። ግን እንደዛ አይነት እንትን ነበረ። ሻዕቢያ አንድ ነገር ሲፈልግ የትም ሁን የት ያደርገዋል። ይሄንን ወያኔ በደንብ ያውቃሉ፣ አብጠርጥረው ያውቃሉ። ሻዕቢያ ማን ነው፣ የኤርትራ ህዝብና ሰራዊት ማን እንደሆነ ስለሚያውቁ ለዚህ ነው የሚፈሯቸው። ወሬ አይደለም። እነሱ የፈለጉትን ያህል ቢይዙ አይታችሁ ከሆነ ባረንቱ ድረስ ተገብቷል ወያኔ። ባረንቱ ግን የተደረገው ሁሉ አብዛ ውጊያው ላይ የነበረው ሰው ያውቃል። መለስ ዜናዊ ቶሎ ውጡ ነው ያላቸው። ቶሎ ውጡ ነው ያለው። ለምን? የለም ምንም ማድረግ አይችልም። ሲለቁልህ እኮ ለቀቁልህ ማለት ዝም ብለህ ስትገባ ወጥመድ አለ፣ ብዙ ነገር አለ፣ መዋጥ አለ። እዛ ውስጥ ገብተህ መዋጥ አለ። መግባት ብቻ ሳይሆን መዋጥም አለ። ስለዚህ እነሱ አማራ ክልል በገቡ ቁጥር እየተዋጡ ነው የሚሄዱት። ኦሮሚያ ክልል በገቡ ቁጥር እየተዋጡ ነው የሚሄዱት። አንድም የኢትዮጵያ ሕዝብ 130 ሚሊዮን ሕዝብ የሚወዳቸው የለም። ሁሉም የሚጠላቸው ስለሆነ ሁሉም ደጀን ሊሆንልህ አይችልም። ሊሆንልህ ስለማይችል ከባድ ነው ለነሱ፣ በጣም እጅግ በጣም ከባድ ነው አድማጮች። ስለዚህ እባካችሁ ይሄ የሚደረገው ስራ ልክ አይደለም፣ ልክ አይደለም።
እኛ መከላከያ ሰራዊታችንን እናክብር፣ እንውደድ፣ እናፍቅር። እነሱ ለእኛ ሲሉ እኮ ነው አካላቸውን የሚሰጡት። እነሱ ለእኛ ሲሉ እኮ ነው ህይወታቸውን የሚሰጡት። ልጆች፣ ቤተሰብ እኮ አላቸው። ዓለምን ይወዳሉ። ግን ህዝቤና ሀገሬ ብለው ቀድመው የሄዱ ሰዎች ናቸው። እነዚህን ሰዎች ደግሞ ማክበር አለብን። መዝለፍ መናገር የለብንም። መዝለፍ መናገር፣ እኔ እግዚአብሔርን መከላከያ ሰራዊት የማንም ሀገር እንኳን የኢትዮጵያና የኤርትራ ቀርቶ የናይጄሪያ፣ የአፍጋኒስታን ወታደር አከብረዋለሁ። ለምን? ለሀገሩ መስዋዕትነት ምንም እንደ ነፍሱ ሳይሳሳ መስዋዕትነት የሚከፍል በመሆኑ በዚህ አከብረዋለሁ። ክብር ምስጋና ይገባቸዋል። ክብር ምስጋና ይገባቸዋል። እንደ ማክበር መከላከያ እንደዚህ ያለ ነው የሚለኝ ሰው ካለ የወያኔ ተባባሪ ነው ለኔ፣ የወያኔ ተባባሪ ነው ለኔ። እፊቴ ልቆም አይገባም። ስለዚህ የተከበራችሁ ወንድም እህቶቼ ኢትዮጵያውያን፣ ይሄ ነው ምክሬ ለዛሬው። በሌላ ጊዜ እስክንገናኝ ቻው ቻው። ሰሞኑን በዚህ ያልቀረብኩት በዩቲዩብ ነበረ ሰሞኑን የምቀርበው፣ ምክንያቱም ፌስቡክ ትንሽ አስቸግሮኝ ስለነበረ፣ አሁን ግን ስላስተካከልኩት ነው ዛሬ የቀረብኩት። ስለተከታተላችሁኝ በጣም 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 አመሰግናለሁ። ቻው ቻው።